የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። ዛሬም እንደተለመደው ወቅታዊ ጉዳዮችን በዝርዝር የምናስደምጣችሁናል። ለዛሬ የተመራረጡ የዜናዎቻችን አበይት ነጥቦች ተከታዮቹ ናቸው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑ ኢትዮጵያን በተመለከተ በኤርትራ ቴሌቪዥን ያደረጉት ቃለ ምልልስ በአራት ኪሎ ዘንድ ቁጣን ቀስቅሷል ተብሏል። በኢትዮጵያውያን በተለይም የመንግስት ደጋፊዎች ዘንድ ቁጣን የቀሰቀሰውና ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን በተመለከተ አጣጥለው ተናግሯል የተባለው ጉዳይ ምንድን ነው? ዜናችን ይመለከተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከሰሞኑ ስድስት አዳዲስ ሹመቶች መስጠታቸው ተሰምተዋል። ከህወሓቱ ደብረጽዮን ገብረ ሚካኤል ቡድን ጋር ከፍተኛ ፍጥጫ ውስጥ የሚገኙት አቶ ጌታቸው ረዳ የሰጡት ሹመትና መቀለን ጨምሮ በክልሉ የተፈጠረውን ውዝግብም እንመለከታለን። ከሰሞኑ የመንግስት ተቃዋሚ መገናኛ ብዙሃን የፋኖ ኃይሎችን ተቀላቅሏል በሚል የአንድ ኮሎኔልን ስም በስፋት እያሰራጩ ይገኛሉ። ከሰሞኑ የፋኖ ኃይሎችን ተቀላቅሏል የተባሉት ኮሎኔል ማን ናቸው? የዜናችን ሌላኛው አካል ነው። ጀነራሉ በአፈሙዝ የሚመለስ የአማራ ህዝብ ጥያቄ የለም፣ አፈሙዛቸውን የማይጥሉ የታጠቁ ኃይሎች ወይም በእርሳቸው አገላለጽ ጽንፈኛ ኃይሎችን መደምሰሳችንን እንቀጥላለን ብለዋል። ዝርዝሩን በዜናችን ትሰሙታላችሁ። ባለፉት ጥቂት ወራት ማለትም የኢትዮጵያ ማክሮ ኢኮኖሚ ማሻሻያን ተከትሎ በህገ ወጥነት ተፈርጀው እርምጃ ተወስዶባቸዋል የተባሉ 105 ሺህ ኢትዮጵያን ነጋዴዎችን ጉዳይም እንመለከታለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራ። ከሰሞኑ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ኢትዮጵያን በተመለከተ ተናገሩት የተባለው ጉዳይ በጠቅላይ ሚኒስትር አብይና በመንግስታቸው ዘንድ ቁጣ ፈጥሯል ተብሏል። ስለ የትኛዋ ኢትዮጵያ ነው የምናወራው? ይህ ንግግር በኢሳያስና በጠቅላይ ሚኒስትር አብይ መካከል የመጨረሻው የግንኙነት መስመር ሊሆን ይችላል የሚል ትንታኔ እየተሰጠበት ይገኛል። ፕሬዝደንት ኢሳያስ ባሳለፍነው ሳምንት መጨረሻ ከሀገሪቱ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ሰፊውን ሰዓት ወስደው የተነተኑት የኢትዮጵያን የውስጥ ጉዳይ በተመለከተ ነው። ወትሮንም ቢሆን ስለ ትንሿና ከ30 ዓመታት በላይ በብቸኝነት እየገዟት ስለሚገኙት ኤርትራ ብዙም ሲናገሩ የማይዳመጡት ኢሳያስ አፈወርቂ በዚህም ቃለ ምልልሳቸው ቀጠናዊ ጉዳዮች በዋናነትም ኢትዮጵያ የቃለ ምልልሳቸው ትኩረት ነበረች። ከስንት አንዴ ብቅ ብለው በሚሰጧቸው ቃለ ምልልሶች ትኩረት ማድረግ የሚቀናቸውም በአንድ በኩል ስለ ወያኔ አለፍ ሲልም ስለ ኢትዮጵያ፣ በሌላ በኩል ደግሞ ስለ ቀይ ባህር እንደዚሁም ሱዳንና ሶማሊያን ጨምሮ የአፍሪካ ቀንድ ጉዳዮችን እንጂ ብዙም እንቅስቃሴ ስለማይታይባት ኤርትራ ሰፋ ያለ ትንታኔ ሲሰጡ እንደማይታዩ ብዙዎች ይናገራሉ። የሰሞኑ ቃለ ምልልስም ከዚህ የተለየ እንዳልሆነ የሚናገሩ ተንታኞች በዋናነትም ህወሓትና የብልጽግና መራሹን መንግስት የተመለከቱ አነጋጋሪና ደፋር የተባሉ አቋማቸውን ሲያንጸባርቁ ነው የታዩት። በተለይም ከግብፅና ሶማሊያ ጋር ሆናችሁ ኢትዮጵያን የሚበጠበጥ ስራ እየሰራችሁ ነው የሚል ጥያቄ ሲጠየቁ ስለ የትኛው ኢትዮጵያ ነው የምታወሩት ሲሉ መመለሳቸው ከወደ አራት ኪሎ በኩል እጅግ አደገኛ የተባለ ቁጣ መቀስቀሱ ነው የተሰማው። የኤርትራው ፕሬዝደንት በሶማሊያ ግብፅና ኤርትራ መካከል የተካሄደውን የሶስትዮሽ ግንኙነት ጸረ ኢትዮጵያ አስመስለው የሚያቀርቡትን የተለመደ መረጃ የማዛባትና የማደናገር ስራ በማለትም አጣጥለውታል። አሁን ኢትዮጵያ በራሷ ከፍተኛ ችግር ላይ ትገኛለች። ይህን አሳሳቢ ሁኔታ ለመፍታት እንሰራለን እንጂ ተጨማሪ ችግር የምንፈጥርበት ፍላጎት የለንም ሲሉም ተደምጦ ነበር። ጠቅላይ ሚኒስትር አብይ አህመድና መንግስታቸው ባለስልጣናትም ጭምር ስለ ኢትዮጵያ ባለፉት ጥቂት ዓመታት መሻሻል፣ በዘርፈ ብዙ ጉዳዮች መጠናከር፣ በብልጽግና ጎዳናዎች መራመድ መጀመር ተናግሮ አይጠግቡም። ከሰሞኑ የብልጽግና አምስተኛ ዓመት የምስረታ በዓል ሲከበርም የታየው ይሄ ነው። ጠቅላይ ሚኒስትሩ በበርካታ ዘርፎች ኢትዮጵያ እየተለወጠች እንደሆነ፣ በጸጥታ ዘርፉም ቢሆን ኢትዮጵያን የሚገዳደር አንዳች መል በቀጠናው የለም ሲሉ ተደምጦ ነበረ። በሀገር ውስጥ የሚፋለሙ ኃይሎችም ቢሆኑ 1000 ዓመት ቢዋጉ እንኳን አያሸንፉንም ሲሉ መነጋገሪያ ርዕሰ ነጥብ የሆነ አቋም አንጸባርቀውም ነበር። በጠቅላይ ሚኒስትሩና በመንግስታቸው ኢትዮጵያ እየገነነች እንደሆነ በሚነገርበት በዚህ ሰዓት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ የትኛው ኢትዮጵያ ነው የምናወራው በማለት ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አገዛዝ የተዳከመችበት፣ የተበታተነችበት፣ እርስ በርስ የምትባላ ሆናለች የሚል symbolic አገላለጽ ነው የተናገሩት በሚል ብዙዎች ሲተነትኑ ተስተውለዋል። ከ3 ዓመት በፊት ሲደግፏቸው የነበሩትን ጠቅላይ ሚኒስትር አብይ አህመድ መንግስታቸው የተዳከመች ኢትዮጵያ እየመራ ነው ሲሉ መተንኮሳቸው ለበርካታ ጊዜያት ኤርትራን በተመለከተ ዝምታን በመምረጥ የሚታወቀው የጠቅላይ ሚኒስትር አብይ መንግስት በኩል ምላሽ ሊያሰጥ እንደሚችል ነው የተገመተው። በሌላ በኩል ግን የኢሳያስ አፈወርቂ ንግግር አውዱ ተለውጦ ተተርጉሞ ቀርቧል የሚሉ መከራከሪያዎችም ይደመጣሉ። ለአብነት ያክል ሶማሊያ፣ ግብጽና ኤርትራ መካከል የተካሄደውን የሶስትዮሽ ግንኙነት ጸረ ኢትዮጵያ የሚል መከራከሪያ ይቀርባል በሚል ጥያቄ ሲቀርብላቸው ስለ የትኛው ኢትዮጵያ ነው የምናወራው ብለው ፕሬዝደንቱ የመለሱት የተዳከመችና የወደቀች ሀገር ነች ለማለት አይደለም ሲሉ የተከራከሩም አሉ። ይልቁንስ ከጥቂት ዓመታት በፊት ወያኔ ኢትዮጵያን የሚያፈርስ ጦርነት ሲከፍት ዋጋ ከፍለን እንድትቆይ ያደረግናትን ሀገር እንዴት እናፈርሳለን? ኢትዮጵያ ድረስ ዘምተን የወያኔን ሀገር የማፍረስ ዘመቻ ያኮላሸን መሆናችን ተዘንግቶ ነው ወይ አሁን ሀገር አፍራሽ የምንባለው ለማለት ነው ሲሉም የተከላከሉላቸው ወገኖችም አሉ። ትላንት ዋጋ ከፍለን እንዳትበታተን ያደረግናትን ሀገር አሁን ከሌሎች ወገኖች ጋር ተባብረን ለምን ለማፍረስ እንሰራለን? ኤርትራ ኢትዮጵያ ለማፍረስ ግብጽና ሶማሊያ ጋር መተባበር አይጠበቅባትም ሲሉ እንደተናገሩና የንግግራቸው አውድ ተለውጦ እንደቀረበ ነው የሞገቱት። ይህ ለኢትዮጵያ ከማሰብ የመነጨ ሳይሆን የባዕድ ተልዕኮ የወሰዱ ኃይሎች የሚያሰራጩት መረጃ ነው ብለው እንደተናገሩም የፕሬዝደንት ኢሳያስ አፈወርቂን ቃለ ምልልስ ተመልክተው ኢትዮጵያን አልተነኮስም ሲሉ የሞገቱ ወገኖች ተከራክረዋል።
የምሽቱ ዜናችን እንደቀጠለ ይገኛል። የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ ባለፉት 5 ወራት በኢትዮጵያ ህገወጥ ተግባር ላይ ተሰማርተዋል የተባሉ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠና ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። ሚኒስትሩ በህዝብ ተወካዮች ምክር ቤት ስምንተኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያ በሰጡበት ጊዜ ነው ይህን ያሉት። መንግስት የማክሮ ኢኮኖሚ ማሻሻያውን መተግበር ከጀመረ ወዲህ በምግብና ምግብ ነክ ባልሆኑ ምርቶች ላይ ይታይ የነበረው የዋጋ ግሽበት እየቀነሰ መምጣቱንም ይናገራሉ ሚኒስትሩ። ቀጥለውም ማሻሻያውን ተከትሎ በንግድ ስርዓቱ ላይ ህገወጥ ተግባራት እንዳይፈጸሙ ጠንካራ ቁጥጥር እየተደረገ ይገኛል ሲሉም ጠቅሰዋል። በዚህም በምርቶች ላይ ያልተገባ ዋጋ በመጨመር የዋጋ አለመረጋጋትን ለመፍጠር የሞከሩና ህብረተሰቡን ለምሬት ያጋለጡ ከ105 ሺህ በላይ ነጋዴዎች ላይ እርምጃ ተወስዷል ሲሉ ነው የተናገሩት። ከእነዚህ መካከል ከ1 ሺህ የሚልቁት በእስራት የተቀጡ ሲሆን ቀሪዎቹ ከጽሁፍ ማስጠንቀቂያ ድርጅታቸውን እስከ ማሸግ የደረሰ እርምጃ ተወስዶባቸዋል ብለዋል። በሌላ በኩል ህገወጥ ደላሎች በመሰረታዊ ሸቀጦችና በቁም እንስሳት ግብይት ላይ እያሳደሩ የሚገኘውን ጫና ለመቀነስም በትኩረት እየተሰራ ነው ብለዋል። የዋጋ ንረትን ለማረጋጋት የእሁድና የቅዳሜ ገበያዎችን በሁሉም የሀገሪቱ አካባቢዎች ለማስፋፋትም የገበያ መሰረተ ልማት ማሟላት ላይ እየተሰራ እንደሚገኝ ነው የገለጹት። የኢትዮጵያ መንግስት በሶስት የሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ሂዩማን ራይትስ ዎች ባወጣው አዲስ መግለጫ ጠይቋል። የሲቪል ማህበራትን በበላይነት የሚቆጣጠረው የመንግስት አካል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 14 2004 ጀምሮ የመብትና የዴሞክራሲ እድገት ማዕከል ካርድን ጨምሮ ለሶስት ሲቪክ ማህበራት የእግድ ደብዳቤ ሰጥተዋል። በደብዳቤው ድርጅቶቹ የፖለቲካ ወገንተኝነትና ሀገራዊ ጥቅምን በሚንድ ተግባር ላይ ተሰማርተው እንደነበረ መመላከቱን ሂዩማን ራይትስ ዎች ጠቅሰዋል። የድርጅቱ የአፍሪካ ምክትል ዳይሬክተር ላቲሻ ባደር የኢትዮጵያ ባለስልጣናት ነጻ የመብት ተሟጋች ድርጅቶች በሀገሪቱ ውስጥ እንዲሰሩ የቀረውን ማንኛውንም ክፍተት እየዘጉ ነው። ኢትዮጵያ የመንግስትን እርምጃዎች ለመተቸትና የሰብአዊ መብትን ለማስከበር ምቹ ካልሆኑ ቦታዎች መካከል አንዷ መሆኑን ያሳያል ብለዋል። በኢትዮጵያ ስላለው የአስተዳደር የህግ የበላይነትና የመብት ጥሰቶች በግልጽ የሚተቹት ሶስቱ ድርጅቶች የታገዱት የመንግስት የሚዲያ ህግ ማሻሻያዎችን በመተቸት በይፋ ደብዳቤ ከተቃወሙ ከቀናት በኋላ ነው ተብሏል። በዚህ ተቃውሟቸው ማሻሻያው የሀገሪቷን የመገናኛ ብዙሃን ባለስልጣን ተቋማዊ ነጻነቱን ወደኋላ በመመለስ በጠቅላይ ሚኒስትር ጽህፈት ቤት ቁጥጥር ስር ያደርጓል ሲሉ መተቸታቸው ተነስተዋል። ካርድና ሌሎች የታገዱ የሰብአዊ መብት ተሟጋቾች በበጎ አድራጎት ድርጅቶችና ማህበራት አዋጅ መሰረት የሚጠበቅባቸውን አካሄዶች አልተከተሉም። ህጉን ባላከበሩ እንቅስቃሴዎች ላይም ተሳትፏል የሚል አስቀድመው የጽሁፍ ማሳሰቢያ እንዳልደረሳቸው ተናግረዋል። የመንግስት የሲቪል ማህበረሰብ ባለስልጣን ምክትል ዳይሬክተር ከቀናት በፊት የታገዱ ድርጅቶችን በተመለከተ በአጭር ጊዜ ውስጥ ውሳኔ እንደሚሰጥ ገልጸው የሲቪል ማህበረሰብ ቦታ ጠባብ ነው ብሎ መደምደምም ተገቢ አይደለም ሲሉ ተቃውመዋል። ድርጅቶቹን ማገድ ከቅርብ ዓመታት ወዲህ ገለልተኛ የሲቪል ማህበረሰብ ድርጅቶችን፣ ሚዲያዎችንና ሌሎች ወሳኝ ድምጾችን ለማፈን ሰፋ ያለ የመንግስት ጥረትን ያሳያል ብሏል ሂዩማን ራይትስ ዎች። በተጨማሪም በሁከትና ግጭት ወቅት የመንግስትን ባለስልጣናት ኢንተርኔትና የቴሌኮሙኒኬሽን አገልግሎትን በመዝጋትም በጋዜጠኞችና በመንግስት ተቺዎች ላይ ከፍተኛ እስራት ፈጽሟል ሲሉም ተችተዋል። በሰኔ ወር የጋዜጠኞች ጥበቃ ኮሚቴ ከ2020 ጀምሮ በመንግስት ጫና ቢያንስ 54 ኢትዮጵያውያን ጋዜጠኞችና የሚዲያ ሰራተኞች ለስደት መዳረጋቸውን ሂዩማን ራይትስ ዎች በመግለጫው ላይ አካተዋል። በዚህ ጊዜ ከትጥቅ ግጭት ጋር በተያያዙ በተለያዩ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች በርክተዋል የሚለው ድርጅቱ የኢትዮጵያ ባለስልጣናት የሰብአዊ መብት ተሟጋች ቡድኖችን እገዳ በአስቸኳይ በማንሳት ማህበራት የሰብአዊ መብት ተግባራቸውን በነጻነት እንዲያከናውኑ መፍቀድ አለባቸው ሲል ጠይቋል። የምሽቱ ዜናችን እየተደመጠ ይገኛል። የመንግስት ተቃዋሚ ሚዲያዎች አንድ የመከላከያ ሰራዊት ኮሎኔል የፋኖ ኃይሎችን መቀላቀላቸውን በስፋት እየዘገቡ ይገኛሉ። በመከላከያ ሰራዊት ውስጥ ፈንጂ አምካኝ ቢሮ ሲመሩ እንደነበር የተነገረላቸው ኮሎኔል ከሰሞኑ በጎንደር አካባቢ የሚንቀሳቀሱ የፋኖ ኃይሎችን እንደተቀላቀሉ ነው እየዘገቡ የሚገኙት። ኮሎኔል አበራ አዛናው የተባሉት ከፍተኛ መኮንን ከ34 ዓመታት በላይ በመከላከያ ሰራዊት ውስጥ እንዳገለገሉ የተሰማ ሲሆን ጄኔቫን ጨምሮ በባህር ማዶ ኢትዮጵያን ወክለው በበርካታ መድረኮች ላይ ዘርፉን በተመለከተ ተሳትፎ ሲያደርጉ እንደነበር ነው የጠቆሙት። ከዚህ ቀደም ከኃላፊነታቸው ተነስተው እንደነበርና ታስረው እንደነበረም ሲናገሩ ተደምጠዋል። በማንነቴ ምክንያት ስራ እንድለቅ ተደርጌ ነበረ የሚሉት ኮሎኔሉ ጎንደር ቤተሰብ ለመጠየቅ በሄድኩበት ወቅትም ለ3 ወር የመከላከያ ሰራዊት ካምፕ ውስጥ፣ አዲስ አበባ በድጋሚ ደግሞ ለ3 ወር ጨለማ ቤት ውስጥ ታስሬ ነበር በማለትም የእስሩ ምክንያት ጸረ ሰላም ኃይሎችን ልትቀላቀል ነው የሚል ክስ ነው ሲሉ በአንደበታቸው ለሚዲያዎቹ በሰጡት ቃለ ምልልስ ሲናገሩ ተደምጠዋል። በመከላከያ ሚኒስቴር የፈንጅ ማምከን ቢሮ ኃላፊ እንደነበሩና ተጠሪነታቸው ለመከላከያ ሚኒስትሩ እንደነበረ የጠቆሙት ኮሎኔሉ ከጣሊያን አገዛዝ ጀምሮ በኢትዮጵያ ተቀብረው የነበሩ ሳይፈነዱ የቀሩ መሬት ውስጥ የሚገኙ ቦምቦችን ወይንም ተተኳሽ የጦር መሳሪያዎችን እያወጡ ማምከን ዋነኛ ተልዕኳቸው እንደነበረ ጠቁመዋል። ይህ መስሪያ ቤትም በኢትዮጵያ ብቸኛው መስሪያ ቤት እንደነበር ነው የገለጹት። ከአፋር ክልል እስከ ሶማሊያ ክልል ድረስ በመንገድ ግንባታ ፕሮጀክቶች አካባቢ ከዚህ ቀደም ተቀብረው የነበሩ የጦር መሳሪያዎችን የማምከን ተልዕኮ ከዚህ ቀደምም እንደተወጡ ነው የገለጹት። ከሰሞኑ በአማራ ክልል የመንግስት ኃይሎችን እየተዋጋ የሚገኘውን የፋኖ ኃይሎች ለመቀላቀል የወሰኑበት ምክንያትም የማንነት ጥያቄ እንደሆነ በመጠቆም ትውልዱ በማንነቱ እንዲኮራ በዚህ ትግል መስዋዕትነት መሆን አለብኝ የሚል እምነት ኖሮኝ ነው የወሰንኩት ብለዋል። ከዚህ ባለፈም በስራ ላይ ጫና ነበረብኝ በማለት የታሰርኩበትም በማንነቴ ሳቢያ ነው ሲሉ ተደምጠዋል። ከዚሁ ጋር በተያያዘ ጀነራሉ በጦር መሳሪያ የሚፈታ የአማራ ጥያቄ የለም ሲሉ ተደምጠዋል። በኮምቦልቻ ከተማ አስተዳደር ወቅታዊ ሀገራዊ ጉዳዮች ላይ የመከላከያ ሰራዊት መኮንኖች ከፖለቲካ አመራሮች ጋር ውይይት ማድረጋቸው ተሰምተዋል።
በውይይቱ የመከላከያ ሰራዊት ዘመቻ ዋና መምሪያ ኃላፊ ሌተና ጀነራል በላይ ስዩምና የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ኮሚሽነር ደጀኔ እንደዚሁም የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር ከንቲባ የሆኑት መሐመድ አሚን ዩሱፍ ናቸው። ተሳታፊዎች ጽንፈኛ ቡድን ያሉት የፋኖ ኃይል እየፈጸማቸው ያሉ ግፎች ላይ በግልጽ ሀሳባቸውን ያስቀመጡ ሲሆን፣ ይህን ችግር ለመቅረፍና ጽንፈኛ ያሉትን ኃይል ወደ ሰላም ለማምጣት ውይይቱ አንድ አይነት አረዳድ መያዝ የሚያስችል ስለመሆኑም ጠቁመዋል። በጽንፈኝነት የተፈረጀው የፋኖ ኃይል አካሄድና እየፈጸማቸው ያሉትን ተግባራትም በግልጽ ማውገዛቸው የተሰማ ሲሆን፣ ይህንን ቡድን ከተቻለ በሰላም እጅ እንዲሰጥ ማድረግ፣ አሻፈረኝ ካለ ደግሞ እሱን ለማጥፋት እኛም ለመዝመት ዝግጁ ነን ሲሉ በውይይቱ ላይ የተሳተፉ የመንግስት አመራሮች ሀሳብ ማስቀመጣቸው ነው የተዘገበው። የመከላከያ ሰራዊት ዘመቻ ዋና መምሪያ ኃላፊ ሌተና ጀነራል በላይ ስዩም በአፈሙዝ የሚመለስ የአማራ ጥያቄ ሊኖር እንደማይችል ገልጸው፣ ከጦርነቱ ጥፋት እንጂ ምንም ትርፍ እንደማይገኝ በመረዳት ጭምር ችግሮችን በሰላማዊ መንገድ ለመፍታት ጥረት ማድረግ እንደሚገባ መናገራቸውን የመከላከያ ሰራዊት ሚዲያ ዘግበዋል። በመጨረሻም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ከሰሞኑ ስድስት አዳዲስ ሹመቶችን ሰጥተዋል። ከስድስቱ ሹመቶች ሁለቱ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የተሾሙትን በማንሳት የተሰጠ ነው። በዚህ መሰረት ፕሬዝደንቱ ህዳር 20 2017 ጀምሮ የሚጸና በደብረጽዮን ገብረ ሚካኤል የሚመራው ህወሓት የመቀለ ከንቲባ በመሆን የተሾሙት ዶክተር ረዳይ በርሄን በመሻር በምትካቸው ብርሃነ ገብረ ኢየሱስ ተሹመዋል። የትግራይ ክልል ትምህርት ቢሮ ምክትል የስራ ኃላፊ ሆነው ሲያገለግሉ ቆይተው ከህዳር 17 2017 ጀምሮ በደብረጽዮን ገብረ ሚካኤል የሚመራው ህወሓት የአዲግራት ከንቲባ በመሆን ተሹመው በነበሩት ረዳይ ገብረ እግዚአብሔር ምትክ ደግሞ ኪሮስ ወልደ ማርያም ወልደ ሚካኤል ምክትል የቢሮ ኃላፊ ሆነው መሾማቸውን የተሰማው። ፕሬዝደንቱ በጡረታ በተገለሉት ሀዱሽ ካሹ ምትክም ዶክተር ገብሩ ካሳይ የመንግስት ኮሚኒኬሽን ጉዳዮች ምክትል ጽህፈት ቤት ኃላፊም አድርገዋቸዋል። ኮማንደር ተስፋ ገብረ ማርያም በምክትል ኮሚሽነር ማዕረግ የወንጀል ማጣራት ኃላፊ፣ ኮማንደር ጌታቸው ኪሮስን በምክትል ኮሚሽነር ማዕረግ የወንጀል መከላከል ኃላፊ እንደዚሁም አቶ ኃይላይ አብርሃ በምክትል ኮሚሽነር ማዕረግ የሰው ኃይል ልማት ዘርፍ ኃላፊ አድርገው ሾሟቸዋል። የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማሾ ምትክ ጉሽ ግዳይ አድርጎ የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሆነው በፕሬዝደንት ጌታቸው ረዳ መሾማቸው ነው የተሰማው። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።